በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን እግዚአብሔር ልጆች በያላችሁበት ክርስቶስ ከሰማያ ሰማያት የወደዳችሁ የመረጣችሁ የጠራችሁ ወርዶ የእናንተ መስቀል ላይ ተሰቅሎ በእናንተ መቃብር ገብቶ ከሞትና ከመስቀል ከፍርድ ያዳናችሁ መድኃኒትና ተስፋ ሆኖ የጠበቃችሁ አጥር ቅጥር ሆኖ የሚጠብቃችሁ እሱ አባት እረኛ የሆናችሁ እናንተ በጎች የሆናችሁት ሁላችሁም እንደምን ቆያችሁ? ቸርነቱ ብዙ የሆነ ምሕረቱ ብዙ የሆነ የዋሁ ደጉ ቅኑ ቸሩ አባትና አምላክ ስሙ ብሩክ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ እንድትሆኑ ዩቲዩብ ይሄንን እንዲያስተካክልላችሁ subscribe የሚለውንና የደወል ምልክቱን መጫን ይኖርባችኋል። ከዛ ውጪ ያላችሁን ሀሳብ እንዲሁ አስቀምጡ። ደግሞ ቤተሰቦቼ ብትማሩበትን ሰዎች እንዲሰሙት የማካፈል መንፈሳዊ ግዴታም እንዳለባችሁ መርሳት የለባችሁም። እግዚአብሔር እናንተና ዘራችሁን ይባርክ። እንግዲህ ዛሬ ሚስቶች ከባሎቻቸው ጋር ባላቸው ኑሮ ማድረግ የሌለባቸውን አንዳንድ ነጥቦች ነው የምንካፈለው። እንግዲህ እናንተ ሁለት ሆናችሁ በአንድ የተጣበቃችሁ ዛፎች አብራችሁ የምታድጉ የምትለመልሙ ቅርንጫፍ የምትሆኑ የብዙ አዕዋፍ መጠለያ የብዙ ልጆቻችሁ መኖሪያ መመኪያ የሆናችሁ ናችሁ። እርስ በርሳችሁ ያላችሁን ግንኙነት ሁልጊዜ በጥበብ በእምነት በትምህርት መደገፍ ይገባል። በየቀኑ የምንማራቸው ትምህርቶች ብዙ ጥቅም እንደሚሰጣችሁ በተለያየ አጋጣሚ እግዚአብሔር እንደሚያስተምራችሁ እረዳለሁ። በዚህ እግዚአብሔር እናመሰግናለሁ። ክብሩ የሱ ነው፣ ምስጋናውም የሱ ነው። እና ዛሬ እህቶቼ እና እናቶቼ ማካፍላችሁ ከትዳር አጋራችሁ ጋራ ከውድ ባለቤታችሁ ጋራ ስትኖሩ ባላችሁ ራስ መሆኑን የቤቱ ራስ መሆኑን መቀበል የመጀመሪያው ነገር ነው። የቤቱ ራስ ማለት እግዚአብሔር የቤተክርስቲያን ክርስቶስ የቤተሰብ ራስ እንደሆነ እናንተ ደግሞ በእናንተ ቤት ውስጥ ዋና ሆኖ ኃላፊ ሆኖ ተጠሪ ሆኖ መሪ ሆኖ በደግነት የሚያስተዳድር ራስ መሆኑን ተቀብላችሁ መኖር ያስፈልጋል። አንዳንዴ እቀበለዋለሁ እኮ እሱ ራስነቱን አይወጣም የሚሉ ሚስቶች አሉ። ራስ የራስነቱን ኃላፊነት እንዲወጣ ሚስት ከፍተኛ ድርሻ ማድረግ አለባት። Abuse እያደረገችው ወይም እንደማይችል እየነገረችው ራስ መሆን አልቻለም ብትል ብትከሰው ራስ እንዳይሆን የምታደርገው እሷ ነች ማለት ነውና እናንተ ግን እነዚህ እንዳታደርጉ ባሎቻችሁ ወደ ራስነት ደረጃ እንዲደርሱ ኃላፊነት እንዲሰማቸው ይሄ ምንድነው በመልካም እንዲጀግኑ መርዳት ላይ በጣም ማተኮር ያስፈልጋል። የራስነት ቦታቸውን ስትሰጧቸው ወደ ደግነታቸውና ወደ ይሄ ምንድነው ከራሳቸው ከማንነታቸው ጋር መጣላት ያቆማሉ። አንዳንድ ባሎች አልተከበርንም የሚል ስሜት ስለሚሰማቸው ጥቃት ይፈጽማሉ በተለያየ መንገድ፣ በንግግርም በተለያየ መንገድ እና እንደዛ እንዳይሆኑ እንዲረጋጉ ያደርጋቸዋልና ራስነትን መቀበል ያስፈልጋል። እነሱ እናንተን አካልነት መቀበል ግዴታ እንዳለባቸው ሁሉ እናንተም ባል የቤቱ ራስ መሆኑን መቀበል አለባችሁ። በፍጹም የእነሱን ቦታ ለመተካት እንዳትሞክሩ። በገነት መካከል ሔዋን የአዳምን ቦታ ለመተካት ሞክራለች። የመጀመሪያውን ጉዳይ ከእባብ ጋር ያወራችው እሷ ነች። ባሏንም እሱ ራስ መሆን የሚገባው እሷ ራስ ሆና ሳለምንም ጥያቄ ነው ፍሬውን የበላው። ግን እንዴት አይነት በሽታ እንዴት አይነት የተገለባበጠ ፍርድ እንደመጣባቸው ታውቃላችሁ። ቤታቸውን የተናጋው ስፍራ ለቀው ሲሰደዱ ድረስ ነው የሆኑት። እና ምንድነው ሁሌም ቢሆን እባቡ ራስነቱን ወላንቺ ለመስጠት ያባብልሻል በተለያየ መንገድ። አይችልም፣ ሰነፍ ነው፣ ጠንካራ አይደለም፣ አይወስንም፣ ፈዛዛ ነው ያለ ብቻ ብዙ ነገር እየሰራ አንቺን ራስ አድርጎ ለመቀመጥ ይሞክራል። አንቺ ራስ ብትሆኚ ችግር እኮ የለበትም፣ ግን ችግር አለበት። እግዚአብሔር ያልሰራውን ፈጽሞ በአንቺ ሕይወት ውስጥ መተርጎም የለምና ይሄን በጣም መጠንቀቅ ያስፈልጋል። ሌላው ሁለተኛው የሚያንቋሽሽ ንግግርን መናገር በፍጹም አያስፈልግም። ያው ክፉ ንግግርን ተለማምደን ስለኖርን የክፉ ንግግርን ጉዳት መቼም ሰፈር ውስጥ ከሰው ጋር ብንጋጭ፣ በስራ ቦታችን እንደዚሁ ብንጋጭ የተወሰነ ጉዳት ይኖረው ይሆናል። ግን በክፉ ንግግር ግን ቤት ውስጥ ስንጋጭ ቤት ነው የሚያፈርሰው እና ውጭ እንደሚፈጠረው አይደለም ውጤቱ። በፍጹም የትዳር ጓደኛሽን አካልሽን ክፉ ንግግር መናገር እንዳታደርጊ። እንደውም መጀመሪያ መሆን ያለበት ቀን ጊዜን ቀንን አስተካክለሽ እንዲህ አይነት ሁኔታ ተፈጥሮ በልቡ ቂምን ክፉ ሐሳብን ተሸክሞ ምናልባት ሊኖር ስለሚችል ይቅርታ መጠየቅ ያስፈልጋል። በዚህ ነገር ምንም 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 ምክንያት መስጠት አያስፈልግም። ተበሳጭተሽ ይሆናል፣ ጎድቶሽ ይሆናል። ግን አሁን ለሱ የሚሆን ትምህርት ሲሰጠው ለሱም የራሱ መልእክት አለው። ግን አንቺን በተመለከተ ግን ፈጽሞ ካፍሽ ክፉ ንግግር መናገር የለብሽም። በምሳሌ 31:26 ላይ ያለችዋ መልካም ልባሟ ሴት አፏን በጥበብ ትከፍታለች ይላል። ሁሌ የምትናገረውን ታውቃለች። ደግሞ የርኅራኄ ሕግ በምላሷም አለ ይላል። ምላሷ ላይ የርኅራኄ ሕግ የደግነት ሕግ ነው ያለው። ስለዚህ ልባም ሚስት፣ ልባም መልካም እናት፣ መልካም የትዳር አጋር ለመሆን ሁልጊዜ ከንፈሮችሽን መዝጋት ያስፈልጋል። ሌላው የግንኙነትን የአልጋ ላይ ግንኙነትን እንደ መቅጫ አድርጎ መጠቀም እሱ በጣም አደገኛ ነገር ነው። ወደ መጥፎ አካሄድ የትዳርን አቅጣጫ ሊመራ ይችላል። ስለዚህ በተለይ የወንዶች ፍላጎት ከሴቶች ፍላጎት የበለጠ ስለሆነ በዚህ መንገድ ልትቀጪው የምትሞክሪ ከሆነ ከቤት ውጣልኝ እንደማለት ነው እና ሌላ ሰው ጋር ሄዶ እንዲሰናከል መንገድ ነው የምትከፍችለት ማለት ነው። እግዚአብሔርም ቃል በአንደኛ ቆሮንቶስ 7:5 ላይ ለጸሎት ትተጉ ዘንድ ለመጸለይ እንኳን ስትፈልጉ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ የሚለውን ቃል ሁሌ መርሳት የለብሽም። እግዚአብሔር ቃል ይሄ ነው። ሴት ልጅ በራሱ አካል ላይ ስልጣን የላት፣ ስልጣን የባሏ ነው። ባልም እንዲሁ በራሱ አካል ላይ ስልጣን የሚስቱ ነው ይላልና። አንዳንዶች ሶስተኛው ነጥብ ምንድነው? አንዳንዶች ለልጆቻቸው ቅጥ ያጣ ፍቅር በመስጠት የትዳር አጋራቸውን ይዘነጋሉ እና አንቺም ይሄንን ነገር በፍጹም እንዳታደርጊ መጠንቀቅ አለብሽ። ልጆችሽን ውደጂ፣ አፍቅሪ፣ ተንከባከቢ። እናትነትሽ የሰጠሽ ከእግዚአብሔር የተቀበልሽው አደራ ነው። ግን ደግሞም የት ገባ፣ እንዴት ሆንክ፣ ምን ለበስክ፣ ምን በላ፣ እንዴት ዋልክ ማለት ያስፈልጋል። ከእሱ ጋርም ያለሽን ጊዜ እንዲሁ ለሌላ መስጠት የለብሽም። እግዚአብሔር ቃል ዘፍጥረት 3:16 ላይ ፈቃድሽም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል ይላል። አንዳንዴ ልጆች ይገዙናል ቤት ውስጥ፣ ግን እግዚአብሔር ቃል የሚለው ባልሽ ፈቃድሽ ወደ ባልሽ ይሆናል እሱ ገዥሽ ይሆናል ነው የሚለው። ስለዚህ ወደ እሱ ፍቅር ጊዜ ሊኖርሽ እንደሚገባ ነው። ሌላው አንዳንዴ ስራ ስለሄደ ሄዶ ገንዘቡን የትም ያምጣው እንጂ ችግር የለም ማለት ከእሱ ይልቅ ከልፋቱ ከጥረቱ ይልቅ ውጤቱ ላይ የምታተኩሪ እንዳትሆኚ፣ አበርቺው። በእሱ እንደምትመኪ በእሱ እንደምትኮሪ ከእግዚአብሔር ቀጥሎ ባለው ኑሮ በሱ የእሱ ሚስት በመሆንሽ ደስተኛ እንደሆንሽ በልፋቱ በጥንካሬው ደስ እንደሚልሽ ንገሪው። ከገንዘቡም በላይ የበለጠ ባልሽን ሰራተኛ ታደርጊዋለሽ። ብርቱ የሚንቀሳቀስ እና የሚያለም ታደርጊዋለሽ። እና ብሩን ብቻ ስትይ ግን እኔን ሳይሆን ገንዘቤን ነው የምትፈልገው ይላል። እንግዲህ አንቺም ራስሽ እንደዚህ ብትሆኝ ምን ይሰማሻል? ለአንቺ ስሜት ሳይኖረው ገንዘብሽን ብቻ አምጪ ቢልሽ ምን ይሰማሻል? እንደዛ አይነት ዝለት የሞላበት ግንኙነት እንዳይኖርሽ መጠንቀቅ ያስፈልጋል። ሌላው ምንድነው? ዝም ማለትን አንዳንዴ ስታበዢ በሽታ ሊሆን ይችላል። ቁስል ካልታከመ ካንሰር ይሆን የለ። ልክ እንደዚሁ ነገርን ሁሉ በሆዴ ነው እያልሽ ያየሽውን የሰማሽውን የምታየውን ሁሉ በሆድሽ ይዘሽ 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 በኋላ ችግር ሊፈጥርብሽ ይችላል። የማይድን ቁስል በውስጥሽ ሊፈጠር ይችላል። ወሳኝ በሆኑ ጉዳዮች ላይ ከባልሽ ጋር በጥሩ አጋጣሚዎች ሆነሽ መነጋገር ያስፈልጋል። እስከ ተነጋግረሽ ሀሳብሽን መግለጽ፣ ልክ ያልሆንሽው ነገር ካለ መታረም፣ ልክ የሆንሽውን ነገር ደግሞ በፍቅር ማረም፣ እንዲህ አይነት ልምምድ ያስፈልጋል።
ነገርን በሆድ መያዝ ጥሩነት ነው ብሎ አንዳንድ ሰዎች ያስባሉ፣ ግን ጉዳት አለው። ሌላው ስድስተኛው ነገር ምንድን ነው? ዋና ነው የሚለውን ነገር አትንኪበት። በጣም ዋና የሚለው ለምሳሌ ባልሽ ኳስ ሊወድ ይችላል። ኳሱን መንካት የለብሽም። የሆነ ብቻ አንድ ነገር የሚወደው ነገር ሊኖረው ይችላል እና ልጆቹም ሚስቱም ቤተሰቦቹም እንዲነኩበት የማይፈልገውን ነገር አትንኪበት። ሚስቱ ነኝና መብት አለኝ ብለሽ ማለት ነው። ምናልባት ደግሞ እሱ ዋና የሚለው ነገር ጠቃሚም ላይሆን ይችላል እኮ፣ እስከዚህ የሚሆነ ይሆናል። አታናንቂበት። እሱም ማክበር ማለት የሚያከብረውና በጣም ለእሱ ዋና የሚለውን ነገር ጭምር ማክበርም ጭምር መሆኑን መርሳት የለብሽ። ሌላው አንዳንድ እናቶች ማንነት ይበቃዋል፣ ቆንጆውን ካልሆንክ ንጹሑን ካልሆንክ ይላሉ። የክፍለ ሀገሩ የገጠሩ የምኑ ብዙ ነው የሚሰማው ታውቂያለሽ። እና አንቺም ራስሽን ንጽህና ጠብቀሽ ራስሽን ጥሩ አድርገሽ መኖር አለብሽ። የሚያየው በአይኖቹ ባንቺ ላይ እንዲያርፉ ማድረግ አለብሽ። ማንነት ብቻ አይበቃም፣ ውበትም ያስፈልጋል። እና ይሄን ነገር በደንብ አተኩረሽ ማየት ያስፈልጋል። እንግዲህ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ልባም ሴት ከጥበብ ብዙ ነገር ትወስዳለች፣ እግዚአብሔር ከሚያስተምራት። ያችን መልካም ሴት ምሳሌ 31 ላይ ያለችውን እስቲ አንብቢያት፣ ምን አይነት ሙሉነት እንዳላት በብዙ ነገር። እና አንቺም እንደዚሁ በቃ ራስን ማሻሻል መሸነፍ አይደለም። አንዳንድ ሰዎች በቃ የሆነ ጥሩ የሚመስለውን እንኳን ትምህርት ሲሰሙ እሱን በማድረጋቸው እንደተሸነፉ የሚሰማቸው አሉ። ለእሱ ስለሆነ እንደዚህም ሆነው እንደዚህ ይሄን ያህልማ አልሆንም የሚሉ አሉ። መሻሻልን፣ ማወቅን፣ መገንዘብን፣ መሰልጠንን እንደ መሸነፍ የሚቆጥሩ። አንቺ ግን እንደዛ እንዳትሆኝ ሁልጊዜ ራስሽን አሻሺ፣ በእውቀትም በትምህርትም። በቃ አበቦቻችንን ስንኮተኩታቸው፣ ስናረማቸው፣ ስንመግባቸው አይደል አበባ የሚሆኑት፣ ፍሬ የሚሆኑት፣ የሚፈኩት፣ ቤቱን የሚያሳምሩት። አንቺም አበባ ነሽ። የሳሮን ጽጌረዳ ነሽ። እግዚአብሔር በምድረ በዳ ያሳደገሽ አበባ ነሽ። ስለዚህ በደንብ አድርገሽ ቤትሽን፣ ኑሮሽን መንከባከብ አለብሽ። የሆነሽ እንደው እንደተጎዳሽ አድርገሽ አታስቢ። ለወንዶቹስ የሚል ሰው አለ። አሁን ይህን ትምህርት ሲሰማ ለወንዶቹስ ሀሳብ አትሰጡ፣ በፉክክር መንፈስ ያሉ ማለት ነው። አንዱ ሲማር በጣም ብዙ ሰው ያስተምራል። አንድ ለምሳሌ ሁለት ባልና ሚስቶች ቁጭ ብለው መማር ሊያስፈልጋቸው እኮ ይችላል። ቤት ውስጥ ሚስት በደንብ ከተማረች ባሏን በዛ ላይ ታስተምረዋለች። ባል በደንብ ከተማረ ሚስቱን በጥበብ ያስተምራታል። ግን ሁለቱም ካልተሰበኩ እኔ የሰማሁትን እሱ ካልሰማም አይባልም። አንዳንዴ ለአንቺ የሚነግርሽን ነገር እግዚአብሔር በደንብ አዳምጪ። ምናልባት ይህን ምሕረት ተሸክመሽ ልትሄጂ ይሆናል ወደ ቤትሽ። በአንቺ መልካምነት የምታስተምሪውን ትምህርት እግዚአብሔር አውቆ ጥበብ ያስተማረሽ ይሆናል። ምን ያውቃል? ማን ያውቃል? ስለዚህ እሱ አልሰማም፣ እሱ አልተማረም፣ እኔ ብቻ ተምሬ አትበይ። ያመነ ሰው አንድ ይበቃል። እናንተ የምድር ጨው ናችሁ ነው የሚለው። ጨው አንድ አንኳር ጨው ከጣልን ወጡን ያጣፍጠዋል እኮ። አንኳር ሆነሽ አንቺ ከተማርሽ ቤትሽን ትለውጫለሽ። እንደዚህ አስቢና እግዚአብሔርን አዳምጪ። ክፉ አይንካችሁ፣ ሰላም ይብዛላችሁ። የእግዚአብሔር ቸርነት የእመቤታችን በረከት በሁላችን ላይ ይሁን። ሰላም ሁኑ።